አክስቴ ቲናዬ፣ ቆይ ቲና በዚህ ሰዓት እዚህ ምን ትሰራለች? ትምህርት ቤት መሆን አልነበረባትም?
ሰሚያለሽ? ከዚህ በኋላ ህጋዊ ወላጇ እኔ ነኝ። ይህን ጥያቄ መመለስ ግዴታ የለብኝም።
ከእንዳ ቁጭ ብዬሽ ነበር። አክስቴ ስለናፈቀችኝ እኮ የእሷን ድምፅ ሰምቼ ነበር የወጣሁት።
አክስቴ አክስቴ አትበይ። እሷ አክስትሽ አይደለችም።
ቲናዬ ውጭ ውጭ ተጫወቺ።
ቲና እዚሁ አትወጭም።
አክስትሽ የምትልሽን አስቢ። አንቺ እኮ ጥሩ ልጅ ነሽ። ስለዚህ ውጭ ውጭ ተጫወቺ።
እሷ የምትልሽን እንዳትሰሚ፣ እኔ እናትሽ የምልሽን ነገር ስሚ።
ምን ነው ማድረግ ያሰብኩትን እኮ እሷን ፊት ማድረግ እችላለሁ። የሚያግደኝ ነገር የለም።
ታዲያ ለምን አትሞክሪው?
በጣም ጥሩ። የማገኘሽ ቦታ አገኘሻለሁ። እሺ።
ምን ሆነሽ ነው?
ምን አልኩኝ?
ኧረ አትጩሂ እንዴ! እንደ እብድ ብቻሽን መንገድ ለመንገድ እያስለፈለፈሽ
ሀሳብ ስለሆነ ከአይምሮሽ አውጪው።
እንዴት ነው እባካችሁ? ፍቅራችሁ ተጣጥፏል። እንደ ገኒ ምንድን ነው የምታወሪው?
እንዴት ነሽ ብሌን?
ደህና ነኝ። እኔ ምን ሆናለሁ ብለህ ነው?
ብታይ ገኒ፣ አንቺ የታሰርሽ ጊዜ ጆኒ እንዴት እንዴት ሲያደርገው እንደነበረ ብታይ ኖሮ ወደ እስር ቤት መልሶ ነበር የምትያቸው።
እንዴት አቤል? ምን የተለየ ነገር አደረገ?
ዝም በል። ምን ያላደረገው ነገር አለ? ቅድስት ሄዶ እስከ ማነቅ ድረስ።
ምን ጆኒ ወንድ ወጥቶት እንደዛ አደረገ? እኔ እኮ አላምንህም።
ገኒ ሙች ብታዩ።
አንቺስ እራሱ ቆይ እኔ እንደዛ ለማድረግ ምን አንሰኛል?
ጆኒ ሙት ዛሬ ገና ኮራይ። ና ግባልኝ።
ብሌን ቲናን ከቅድስት እጅ ለማውጣት ምን ማድረግ ይኖርባት ይሆን? ቅድስት ቲናን ፈልጋት ሳይሆን ቲናንም ሆነ አቶ ከበደን በጭራሽ አትፈልጋቸውም። የቅድስት እቅድ ያለ ሙሉ ንብረቱ በስሟ እስከሚያዞርና process ኡን እስከሚጨርስላት ድረስ ነው። ከዛ በኋላ ግን ሁሉንም አሽቀንጥሬ ጥላቸዋለሁ፣ ያንን ሽማግሌም ሆነ ይችን ልጁን እያለች ነው። እናም እንግዲህ ብሌንም በተቻላት መጠን የቅድስት እቅድ እንዳይሳካ የተቻላትን እያደረገች ነው። ቅድስት ግን እንደዚህ በቀላል የሚፋቷት አይነት አይደለችም። መጀመሪያ በዙሪያዋ ያሉ ሰዎችን ማጥመድ ከጅላለች። ነገር ግን አሁን ላይ ቅድስትን ማጥመድ የሚቻለው እሷ ጆን ስላፈቀረችው እንግዲህ ጆ በፍቅር መልክ ቀርቦ እስካልሆነ ድረስ በምንም መንገድ እሷን ማዘናጋት አይቻልም። ምክንያቱም እያንዳንዷን ነገር አታስፈልግም የምትባለውን ራሱ በጥንቃቄ ነው የምታደርገው። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በዛ ተተረፍ ይበል እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ባለጀበናዋ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው እንግዲህ ወይዘሮ ቅድስት ቲናን ከትምህርት ገበታዋ ላይ አቋርጣ ቤት አስቀምጣታለች። መጀመሪያ ግን የፍርድ ቤቱ ውሳኔ ተወስኖላት የነበረው ቲናን ማስተማር አችልም፣ ብሌን ማስተማር አችልም፣ አቅሟም ስለማይፈቅድ ማስተማርም ሆነ ማሳደግ አቅሟ ስለማይፈቅድ ማደግ ያለባት ከአባቷ ጋር በሚል ውሳኔ ነበር የተወሰነላት። ነገር ግን የመማርም ሆነ በነፃነት የመኖር ለጊዜ ነው እንጂ እዛ ቤት ምንም አይነት መብት የላትም ቲና። ምክንያቱም ቅድስት ልጅነቷን ፈልጋ ሳይሆን በስሟ ያለው ሀብት ከስሟ እስከሚዘዋወር ድረስ ብቻ ነው የምትንከባከባት። እሱንም መጀመሪያ በጉልበት ጀምራ ስለነበረ ታስርባትም ታስጠማትም ስለነበረ ትደበድባትም ስለነበረ ብሌንን ስታይ እህቴ እንኳን መጣሽልኝ ብላ ነበር ጥላ ሄደችው። ስለዚህ አሁን ደግሞ እንደዛ አይነት በእንደዛ መልክ ቢሆን ባህርድ ከሆነ ቲና እህቷን ስለምትመርጥ እሷን እንድትመርጣት የምርጫ ቅስቀሳ አድርገዋለች። ምክንያቱም ቲና ልጅ ስለሆነች እንደ ልጅነቷ እነዚህ ብልጭልጭ ነገሮች፣ መጫወቻዎች ምናምን እንደገና ደግሞ የእናትነት ፍቅርን ማግኘት ያጓጓታል። ይሄ ነገር ስለሚያጓጓት የተጠቀመችባትም በዚህ ነው። መጀመሪያ አንዴ መጫወቻ ቦታ፣ አንዴ እቃቃ፣ አንዴ ቸኮሌት፣ አንዴ ምናምን ስትላት ስለነበር አሁን ላይ ቲና ብሌን ጋር ሄዳ ስትቀመጥ እሷን መናፈቅ ጀምራለች። ሌላው ደግሞ የእናትነት ፍቅር ቲና ከልጅነቷ ጀምሮ ስለ እናትና አባቷ እየጠየቀች ነው ያደገችው። ብሌንን ሁሌ ታስቸግራት ነበር። አባትና እናቴን አምጪ እያለች ሁሌ ታስቸግራት ስለነበረ ለዛም ነበር እንግዲህ አቤል ጥሩ አባት ሆኖ የቀረበላት እና እንዴ ጥሩ አባት ሆኖ ቀርቧት እና ይንከባከባት ስለነበረ አባዬ ብላ መጥራትም ጀምራ ነበር። የእሱ ሙቷል ተብሎ መወራት ደግሞ ቲናን እንግዲህ የበለጠ ለዛ ለማታውቀው አባት ትኩረት እንዲሰጥ አድርጓታል። ምክንያቱም እሱ በሌለበት ሰዓት ስለነበረ ከጎን አባትሽ ነኝ ብሎ የመጣው ስለዚህ አቶ ከበደ መርጣ ነበር።
አቶ ከበደን መርጣ መሄዷ ደግሞ ብዙ ዋጋ አስከፍሏት ነበር። መራብን፣ መጠማትን፣ ያላቅም ስራ መስራትን እሷ ለስራ ባልደረሰ እድሜዋ ከአቅሟ በላይ የሆነ ስራን ታሰራት ነበር። እና በዚህ ሰዓት እንግዲህ ቤቱን ሰፈሩን አጣርተው በሄዱበት ይህን ነገር የተመለከተችው ይህን ማሳለፏ እንደገና ደግሞ ተበሳቁላም ስለነበር ይህን ያየችው ገኒ ለብሌን ነግራት ተሰባስበው በጉልበት ነበር ከዛ ቤት ያስወጧት። አሁን ላይ ግን ያ ሁሉ ነገር ቀርቶ ቲናን በይቅርታ ቀርባታለች። ቲናም ደግሞ ይቅርታ ስትላት እውነትም ይቅርታዋን ተቀብላት ይህን ብቻ አይደለም ነይ ካለቻት ትሄዳለች፣ ተቀመጭ ካለቻት ትቀመጣለች፣ ሁኚ ያለቻትን ሁላ ነው የምትሆነው። ትምህርት ቤቱንም ደግሞ በውሸት ሞልታታለች። ይህ ትምህርት ቤት ለእሷ እንደማይመጥናትና ቀጣይ ዓመት ላይ ከዚህ የተሻለ ምርጥ ትምህርት ቤት እንደምትገባም ነግራታለች። ጓደኞቼም ስትላት ጓደኞችም ችግር የለውም በአዲስ ቆንጆ ቆንጆ ጓደኞች ተኪያቸዋለች። የአካባቢውም ሆነ ሰፈሩ የኔን ልጅ አንቺን አይመጥንሽም ብላታለች። እሷ ግን ልታስተምራት ሳይሆን ሀሳብና እቅዳቸው በስሟ ያለው ሀብት ንብረት ካዞሩ በኋላ እሷን ወደ ሀገር ቤት መልሰው ለመላክ ነው። ገጠር ልከው እዛው በግም ጠባቂ ፍየልም ሊያረጓት ይሁን ባይታወቅም የአባትየው ፕላንም እንደዛ ነበር። ቅድስትም እንደዛው። ቅድስት ግን ሀሳቧ ቲናን ብቻ ሳይሆን ከህይወቷ የምታስወጣው ባሏ ከበደንም በስም ያለው ሀብት ከዞረ በኋላ አሽቀንጥሬ ጥልሃለሁ ብላለች። ይሄ ግን የእሷ እቅድ ነው። በዚህ መሀል ግን በተደጋጋሚ ሲመላለሱ በነበረበት ጊዜ ገኒን እንድታስፈታት ደጋግማ በተደጋጋሚ ያየችው ጆን ልቧ ከጅሎታል። እሷ ልቧ በከጀለው የራሷን ስሜት መናገር ስላልቻለች የምትመላለሰው ስለወደድከኝ ነው፣ ስላፈቀርከኝ ነው የምትመላለሰው፣ ይሄ ይገባኛል ብላ ገጭጓ ብላበታለች። ያላሰበውንም አሳስበዋለች። ይህም በማለቷን በጣም ተገርሞ ለናቤል እየነገራቸው ነበር። ብሩክም ደግሞ ምን ብትላት እንደዚህ አለች፣ ምናልባት ወደዛ ስሜት የሚጋብዝ ድርጊት አድርገህ ከሆነ ቢባልም እሱ ምንም እንዳላደረገ ከምንም ብድግ ብላ እንደዚህ እንዳለችው ተናግሯል። እናም እንግዲህ አሁን ላይ በሰዓቱም ምን አይነት ስሜት ነው እየተሰማኝ ያለው? ከእቅድና ከዓላማ መዘናጋት የለብኝም። ቲና ወደ ራስሽ፣ ቅድስት ወደ ራስሽ ተመለሽ እያለች ነበር። ነገር ግን ወደ ራሷ መመለስ የቻለች አትመስልም። ምክንያቱም ጆን ባየችው በቆመችበት ፍዝዝ ብላ ነው የምትቀረው። ገኒ ልታናግራት እዛ በሄደችበት ጊዜ ጆን አብሯት ስለነበረ ገኒን ሳይሆን ጆ ላይ ፈጣ ስለነበር እንዴ ምን አይነት ግንኙነት ኖሯችሁ ነው? እኔ በታሰርኩበት ጊዜ ሌላ ግንኙነት ጀምራችኋል እንዴ? እስከዚህ የሚያቀራርብ ምን አይነት ግንኙነት ነው? እያለች አጥብቃ እየጠየቀች ነበር። ምንም አይነት ነገር እንደሌለ ቢነገራትም ሁኔታቸውን ተመልክታ ግን በተለይ የቅድስትን የተረዳችው ነገር አለ። እናም እንግዲህ ቲና በመጀመሪያው ቀን ትምህርት ቤት ብሩክ አልመጣችም ብሎ ለብሌን ሲነግራት ብሌን እስከ ቤት ድረስ ሄዳ በጉልበት ነበር ትምህርት ቤት እንድትሄድ ያደረገችው። ከሰዓትም እንግዲህ ቲናን ለማየት ብሎ አቤል ትምህርት ቤት ሲሄድ ብሩክ ይዟት ቀርቶ ቆሞ ነበር። ብሩክና ቲና ነበሩ ትምህርት ቤቱ ግቢ ውስጥ የነበሩት። ሁሉም ተማሪዎች ወላጆቻቸው መጥተው ወስደዋቸዋል። ቅድስት ግን ገና በመጀመሪያው ቀን እንኳን አልተሳካላትም። በጣም አርፍዳ ነበር የመጣችው። እናም አቤል እኔ ይዣት ልሄድ ሲል እንዴ ምን አስበህ ነው? የሚመጣውን ችግር አስበኋል? አሁን እናንተ ከሄዳችሁ በኋላ እሷ ብትመጣስ እንዴት እንደዛ አይነት ሀሳብ ታስባለህ? እያለ ከአቤል ጋር እየተጨቃጨቁ ነበር። አቤልም እነዚህ ጥለናል እንዲሄድ ነው ሲል አንተም እኮ አርፍደሃል፣ እስቲ ሰዓቱን ተመልከተው፣ አንድ ሰዓት አልፎታል እኮ ተማሪዎቹ ከወጡ እያለው ነበር። እና ግን በዛ ሁሉ ሰዓትም እንዳልመጣች ነበር። ቅድስት አረፍዲያ ዘና እያለች መታ ልጅ ይቅርታ ቤት ስራ ይዤ ነበር ብላለች። ቲናም ሁሉም እኮ ወላጆቻቸው እናቶቻቸው እየመጡ ወስደዋቸዋል፣ እኔ ብቻ ነኝ የቀረሁት፣ በጣም አረፈድሽ ስትላት በሌላ ቀን ደግማ እንደማታረፍድና ይቅርታ ጠይቃት ልጇን ይዛ ሄዳለች። አቤል ጋርም ተነጋግረው ነበር። አቤልንም የሰው ልጅ ላይ ከመንጠልጠል የራስን ወልደህ አስተምር ብላ እላፊ ቃላት ተናግረዋለች። አቤል ቢናደድም ለብሌን ሲል ግን ዋጥ አድርጎ ችሎታል። ሁሉንም ነገር ብሌን ማወቅ የለባትም፣ ብሌን ካወቀች ሌላ ችግር ይፈጠራል ብሎታል። አቤልም እኔ ይሄንን ምኖሬ ብዬ ለብሌን እነግራታለሁ ብለው የወዳቸውን በሆዳቸው አድርገው ዝም ብለው ነበር። በሁለተኛው ቀን እንግዲህ ገኒ እዛ ሰፈር ስትሄድ ቲና ትምህርት ቤት አልሄደችም ነበር። ቲና ትምህርት ቤት ባለመሄዷ በጣም ተናዳ ስለነበረ እዛ ስትጠብቃት በዚህ ሰዓት እንዴት ነው ትምህርት ቤት መሆን ያልነበረባት ምን አስበሽ ነው እያሉ ሲጨቃጨቁ አክስቴ ብላ የገኒን ድምፅ ስትሰማ ከቤት ወጥታ መታለች። ቲናዬ የኔ ቆንጆ ብላ ካቀፈቻት በኋላ እንግዲህ ለምንድን ነው በዚህ ሰዓት እዚህ የሆነችው? ትምህርት ቤት ለምን አልሆነችም? ብላ ከእሷ ጋር ሲጨቃጨቁ እጇን አንጠልጥላ አመናጭቃ ይዛት ሄዳለች። ቤት ከደረሰችም በኋላ ከቤት አትውጭ ብዬሽ ነበር እኮ ብላ ገፍትራ ጥላት፣ ሁለተኛ እንዴት ነው ከቤት እንዳትወጪ ብዬ ከተናገርኩ በኋላ ከቤት የምትወጪ ብላ ስጮህባት፣ ወይም አየ ይቅርታ፣ እኔ እኮ የእሷ አክስቴን ድምጿን ስሰማ ነው፣ የምን አባሽ አክስት ነው እያለቻት ነበር። ድምጿን ስሰማ ነው የወጣሁት ሰላም ልላት እንጂ የሚያስቀይምሽ እንደሆነ አላወቅኩም። የሚያስከፋሽ ከሆነ ከዚህ በኋላ ሁለተኛ ይሄን ነገር አላደርገውም ብላለች ቲና። እንግዲህ ወይዘሮ ቅድስትም በቃ ቲናዬ ይቅርታ ተናድጄ ስለነበረ ነው ብላ በይቅርታ እንዲታልፍ አድርጋታለች። ምክንያቱም በሰዓት ተቆጥታ ስለነበረ በዛን ሰዓት ደግሞ የበለጠ ከተቆጣቻት ወደ እህቷ እንደምትሄድ ስለገባት ገኒም ሁኔታው ስላላማራት ተከታትላ ገብታ ነበር። እናም ስጮህባት አይታ ነበር። ቲናዬ መኝታ ቤት ግቢ ብትላትም ቲና ካጠገቤ እንዳትሄጂ እናትሽ የምትልሽን ስሚ እያለቻት ነበር። ቲናም ቲናዬ የኔ ቆንጆ አክስትሽ የምትልሽን ስሚ ግቢ ብትላትም ቲና ግን ግራ ገብቷት ስለነበረ ከዛ ከዚህ እየተቁለጨለጨች ቁጭ ብላ ቀረች። በስተመጨረሻም እኔ እኮ እሷ ፊትም ማድረግ የፈለግኩትን አረጋለሁ፣ ከማድረግ ምንም የሚከለክለኝ የለም፣ ግን ጊዜሽን ጠብቂ እገልሻለሁ ብላ ተናዳ ገኒ ጥላ ሄዳለች። ገኒ ጥላ ስትወጣ መንገድ ላይ እየተሽከረከረች ሳለ ብቻዋን መንገዱን እየዞረችው ነበር እና በደህናሽ ነው ምን ሆነሽ ነው ብሏል። ድንገት ጆ ሲደርሱ ምን አገባ ብትለውም እንዴ ምን የምትሽከረከሪው ብቻሽን እኮ እያወራሽ ነው ደህና ነሽ ብሏት ነበር። እሷም ደህና እንደሆነች ነግራው በቅድስት እንደተናደደች ለቲና እንዳልተመቻት እያወራች ነበር። ግን ይሄ እኮ ምንም አይጠቅምም፣ መፍትሄውን ነው መነጋገር ያለብን እያሉ ስለ መፍትሄው እያበሩ ነበር። ወደ እነ ብሌን ጋር ሲሄዱ አቤል እና ብሌን አንድ ላይ ነበሩ። ተከታትለው ሲገቡ ፈገግ ብለው ተቀበሏቸውና አቤል ገኒ አንቺ እኮ ያኔ በታሰርሽበት ሰዓት ጆ እሷ በሌለችበት ምንም አያምርም፣ ምንም አይሞቅም፣ ምንም አይደምቅም እያለ ነበር፣ ሁሌ ያነሳሽ ነበር ሲላት እንዴ እኔን አስታወሰኝ ብላ አዎ ብለው እንዳስታወሳት ሲነግሯት በጣም ደስ አላት። ምክንያቱም ስለምትወደው እና ከዛ ግን ጆ ለምን ነገሯት ብሎ እየተናደደ ነበር። ተሳሳቁበት። ከዛም እንግዲህ ብሩክ ተመልሶ በዳግመኛ መጥቶ ቲና ትምህርት ቤት እንዳልሄደች ተናግሮ ነበር። እና ብሌንም ተናዳ ቀጥ ብላ ቤት ድረስ ስትሄድ ቲና ብቻዋን ነበረች። እንዴት ነው ትንሽ ልጅ ብቻዋን ትታ እዚህ ቤት ጥላ የምትሄደው ብላ ተናዳ ልብስሽን ያዥና እንሄድ ብላት ይዛት ወደ ቤት ተመለሰች። ወደ ቤት ይዛት የመጣችው አቤል ቤት ስለነበረ እንግዲህ አቤልን ለትንሽ ጊዜ አስቸግረዋለሁ ብላ ነበር። ቤቱ ችግር የለውም የምታደርጊው ነገር ነው እንጂ ጥሩ ያልሆነው ቤቱ ችግር የለውም ምን የቤትም ቢሆን ማረፍ ትችያለሽ ብሏት ነበር። አይ አቤል አንተን ከበቂ በላይ ስላስቸገርኩ አቤል ጋር እሆናለሁ ብላ ነበር። እናም እንግዲህ አቤል ጋር ይዛት ስትሄድ አቤል በእርግጥም ደስም ብሎታል፣ ግራም ገብቶታል። እና የተፈጠረው ነገር ሰርቃ እንደሆነ ሲነግረው እንዴ ብሌን ምን ሆነሽ ነው? በዚህ መንገድ እኮ ቲናን ማዳን አንችልም። ይህ እኮ የበለጠ ከባድ ነው። አንቺን ያስከስስሻል፣ ያሳስርሻል። አንቺ ከታሰርሽ ደግሞ ለብሌን ማናላ ቢሏትም አሁን ማናቸውንም ቢሆን ለመስማት ፈቃደኛ እንዳልሆነችና ለቲናም ደግሞ እሷ ብትታሰር ብሩክም ሆነ አቤልም እንዳሏት ነግራቸዋለች። እኛም አለን ግን ደግሞ አንቺ ታስፈልጊያታለሽ እያሏት ነበር። ብሌን ግን ማናቸውንም መስማት አልፈልግም ማረፍ ፈልጋለሁ ብላ ጥላ ገብታለች። ብሩክና አቤልም በቃ መፍትሄ መፈለግ አለብን ብለው ስለ መፍትሄ እያወሩ ነበር። መፍትሄ ብለው ያመጡት ሀሳብ ምንድን ነው? ቲናን ወደዛ ቤት መመለስ። እነሱ ቲናን በጎን ወደዛ ቤት ሲመልሱ፣ ወይዘሮ ቅድስት ግን ፖሊስ ጣቢያ ሄዳ ፖሊስ ይዛ መታ ነበር። ፖሊስ ይዛ መታ በልጅ ስርቆት ወንጀል ተከሰሻልና ፖሊስ ጣቢያ ሄደሽ ቃልሽን መስጠት ይኖርብሻል፣ ተነሽ እንሂድ ብሏታል መርማሪ ፖሊሱ። እሷም ደግሞ ምንም እንዳላደረገች እየሰረቀችውም እንደሌለ ግራ ገብቷት ቆማ ነበር። እና ብሩክና አቤልም ይህንኑ ሀሳብ ሳሰጥ ገና ተከታትለው ገብተዋል። ምንድን ነው ሲባል በልጅ ስርቆት እንደተጠረጠረች እና ፖሊስ ጣቢያ ሄዳ ቃሏን መስጠት እንዳለባት ሲነገር እንዲያውም መከሰስ ያለባት ቅድስት እንደሆነች ልጅቱን መማር በነበረባት ትምህርት ቤት በነበረባት መሆን በነበረባት ጊዜ ቤት እንደሆነች ተናግረዋል። ስርዓት ያዙ እያለ ነበር ነገሩ ስላልገባው፣ ግን ደግሞ ብሩክም ሆነ አቤልም የሚናገሩት ተመሳሳይ ቃል ስለነበረ ልጅቷን ከትምህርት ቤት ገበታው ላይ አቋርጣ ቤት አስቀምጣታለች። ስለዚህ መከሰስም ካለባት እሷ እንጂ ብሌን አይደለችም እያሉ እየተከራከሩ ነበር። እና መርማሪ ፖሊሱም ልጅቱ እቤት ተቀምጣለች ትምህርት አቋርጣ ሲባል በጣም ተናዶ እንዴ አንቺ አይገባሽም እንዴ አንቺን ወንጀለኛ ያረግሻል፣ አንቺን ራስሽ ያሳስርሻል እኮ እንዴት ነው ራስሽ ሰርቀሽ አንቺ በሰራሽው ሌላን ሰው ተከሳሽ የምታደርጊው ያምሻል፣ ጤነኛ አይደለሽም ብሎ እጅግ በጣም ተናዶ ወንጀሉ ለራሷ ወንጀለኛ እንደሆነች ነግሯት ጥሏት ሄዷል። ይህንን ስሰማ የተፈጠረውን ነገር አቤልና ብሩክ ሲነግሯትም ለምን እንደዛ ሆነ ብላ ለምን እንዲህ አረጋችሁ ብላ ብሌን በሰዓቱ ትንሽ ብትቆጣም ነገር ግን ስትረጋጋ ትክክል እንደሆኑ ገብቷታል። መፍትሄ መፈለግ አለብን እንጂ እሷ የምትመለስበትን በእንደዚህ መንገድ በጭራሽ አይሆንም ሲሏት እነሱ ትክክል እንደሆኑና ይቅርታቸው ማን እንዴት ተቀበለች ተናግራለች። ገኒም በማንኛውም ጊዜ ከጎኗ እንደሆነች እና ቲናን ከዛች ሴትዮ እንደሚያላቅቋት ግን ደግሞ ስለሱ መፍትሄ መፈለግ እንዳለባቸው እየተነጋገሩ ነው። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።